بسم الله الرحمن الرحيم. الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبده ورسوله صلى الله عليه وعلى آله وأصحابه. أما بعد، የተከበራችሁ ተመልካቾቻችንና አድማጮቻችን አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። ስለ አስቀያሚ ባህሪ፣ ስለ መጥፎ ባህሪ እየተነጋገርን በቀደም ስለ አስካሪ መጠጥ እየተነጋገርን ነበር። የተለያየ ነው። በቁርአንም እንዴት እንደተነገረ ነቢያችን ምን እንዲያሉት ስለዛ እየተነጋገርን ነበር ሰዓት የገደበን። ኢንሻአላህ ዛሬ ደግሞ ሰለፎቻችን ቀደምቶቻችን ስለ አስካሪ መጠጥ ምን እንዳሉ አስታውሳችኋለሁ። በጥሞና እንድታዳምጡኝ አሳስባችኋለሁ። ዑመር ብን ኸጧብ ረዲየላሁ ተዓላ ዐንሁ በሚንበር ላይ ሆነው በነቢያችን ወንበር ላይ ሆነው ምን አሉ ይባላል? አማ ባዕድ ብለው ኸጠቡ ይባላል። አዩሃ ናስ አሉ፣ እናንተ ሰዎች ሆይ إነሁ ነዘለ ተሕሪሙል ኸምር፣ ኸምር ሐራም መሆኑ ወርዷል። ወሄ ኸምር ሐራም የሆነው የዛን ጊዜ ከምን ከምን የሚሰራ ነበር አሉ። ሚን ኸምሰቲን ከአምስት የሚሰራ ነበር ይላሉ። ሚነል ዒነብ ከወይን፣ ወተምሪ ከተምር፣ ወልዓሰል ከማር፣ ወልሂንጦቲ ከስንዴ፣ ወሸዒሪ ከገብስ። ወልኸምሩ ኸምር በማለት ማ ኸምረ ልዓቅል አቅልን የሸፈነ ነው። በቃ አቅልን የሸፈነ ነው አስካሪ መጠጥ ብሎ ማለት ብለዋል። እና የማርም ካሰከረ ኸምር ነው፣ የስንዴም ካሰከረ ኸምር ነው፣ የገብስም ካሰከረ ኸምር ነው። ቃኢዳው የመከልከያው ነጥቡ ምንድነው? ማስከር ነው እንጂ ማቴሪያሉ አይደለም ነው። ማቴሪያሉ የሆነ ይሁን ካሰከረ ሐራም ነው፣ ካላሳከረ ሐላል ነው። ከምንም ይሁን ከምን ማለት ነው። በለገ ዑመር አነ ሰሙረተ በአ ኸምረን፣ አንድ ሰሙራ የሚባል ሶሃባ ኸምር ሸጠ የሚባል ዑመር ሰማ። ምን አለ ዑመር? ቃተለ አላህ፣ አላህ ያጥፋው ሰሙረተን፣ ሰሙራን አላህ ያጥፋው አለ። አለም ያለም አላወቀም አነ ረሱሉላህ ሰለላሁ ዐለይሂ ወሰለም ቃል ረሱል እንዲያሉ አላወቀም አሉ። ለዓነ አላሁ ልየሁድ የይሁዶችን አላህ ረገማቸው አሉ። ሑሪመት ዐለይሂም ሹሑሙ ፈጀመሉሃ ፈባዑሃ አሉ። ሞራ ነገር ጮማ ነገር ሐራም ሲደረግባቸው፣ ሞራ ሐራም ሲደረግባቸው አንጥረው ሸጡትና ሂሳቡን በሉት አላህ ይርገማቸውና አሉ። ምን ማለታቸው ነው? አንድ ነገር መጠቀም አይቻልም ከተባለ፣ አንድ ነገር መብላት አይቻልም መጠጣት አይቻልም ከተባለ መሸጥም አይፈቀድም ለማለት ነው። እና ይሄ ሰሙራ የሚባለው ሷሃባ ኸምር ሸጠ፣ አይጠጣም። ግን ዑመር ረዲየላሁ ተዓላ ዐንሁ ሲሰሙ ተቆጡ። አይሁዶች እኮ ነቢያችን የረገሟቸው አላህ ረገማቸው ያሉት ሞራ አላህ ሐራም ሲያደርግባቸው አንጥረው ሽጠው ሂሳቡን ስለበሉ ነው። ኸምርም ሽጦ ሂሳቡን ከበላ ያው ኸምር ጠጣ ማለት ነው አሉ። እና ኸምር መጠጣት ብቻ አይደለም ሐራሙ ክልክሉ፣ መሸጥም መግዛትም መጭመቅም ማጓጓዝም ማገዝም አይፈቀድም፣ ከባድ ወንጀል ነው። አንድ ታሪክ ልነግራችሁ ነው፣ በጥሞና አዳምጡኝ። ዑስማን ብን አፋን የተወራ ነው። ይሄ ደግሞ ሙሐቂቆቹ ዘከረው ነሳኢ ወሰሐው ሙሐቂቁነ ሙሐቂቆቹ ትክክለኛ ታሪክ ነው ብለው ያስቀመጡት ታሪክ ነው። ምንድነው? ዑስማን ብን አፋን እንዲህ አሉ አንድ ጊዜ اجتنبوا الخمر ኸምርን ተከልከሉ አሉ። ፈኢነሃ ኡሙል ኸባኢስ የቆሻሻ ሁሉ ዋና ኸምር ነው፣ አስካሪ መጠጥ ነው እና ተከልከሉ አስካሪ መጠጥ አሉ ዑስማን ብን አፋን። ኢነሁ ካነ ረጁሉን አሉ፣ ታሪክ ሊናገሩ ነው። አንድ ሰው ነበረ ሚመን ኸላ ቀብለኩም ከእናንተ በፊት ከነበሩት ሰዎች አንድ ሰው ነበረ። ተዓበደ አላህን ሲያመልክ የነበረ አንድ ሰው ነበር አሉ። ፈዓሊቀቱ ምርአቱን ገውያ አንዲት ዛኒ ሴት ወደድኩህ አለችው አሉ። ወደድኩት አለች እና ፈአርሰለት ኢለይሂ ጃሪየተሃ ሰራተኛዋን ላከቻት። ፈቃለት ለሁ ኢና ነድዑከ ሊሸሃዳ ለምስክርነት ፈልገንህ ነው፣ ደህና ሰው አይደል አላህን አምላኪ አይደል ለምስክርነት ፈልገንህ ነው ብላ ትልክበታለች። ፈንጦለቀ መዓ ጃሪየቲሃ ከሰራተኛዋ ጋራ አብሮ ይሄዳል ይሄ ሰውዬ። ፈጦፊቀት ገቡ።
ገባች። كلما دخل بابا أغلقته፣ በር በገባ ቁጥር እየዞረች ቁልፍ ታደርጋለች በሩን። በገባ ቁጥር ደግሞ ቁልፍ ታደርጋለች ሰራተኛይቱ። أغلقته دونه፣ ከእሷ አጠገብ ትዘጋበታለች። حتى أفضى إلى امرأة وضيئة፣ አንዲት ቆንጆ የሆነ ሴትዮ አጠገብ ደረሰ። አንድ ቆንጆ ሆነች ፊቷ የሚያምር ፊቷ የሚያበራ ሴትዮ አጠገብ ደረሰ። عندها غلام፣ እዛ ሴትዮ ዘንዲያ አንድ ህፃን ልጅ አለ። وباطية خمر፣ በብርጭቆ በመጠጫ የተዘጋጀ ኸምር አለ። ያቺ ሴትዮ ምን አለች? ያው ወደድኩኝ ብላ አይደለ? فقالت አለች إني والله ما دعوتك للشهادة፣ እኔ ለምስክርነት አይደለም የፈለግኩህ አለቻቸው። ولكن دعوتك لتقع علي፣ እኔ የፈለግኩ ለምስክርነት ሳይሆን አለችው እኔ ላይ ወይኔ እንድትገናኝ ነው ወይ ይህን ኸምር ይህን አስካሪ መጠጥ እንድትጠጣ ነው ወይም ይሄንን ህፃን እንድትገል ነው አለችው። ከሶስት አንዱ ምረጥ አለችው። ወይ እኔን ግደል፣ ወይ እኔን ተገናኘኝ፣ ወይ ህፃኑን ግደለው፣ ወይም ኸምር ጠጣ አለችው። ይሄ ሰውዬ እንግዲህ ሲያየው ኸምር መጠጣት ይቀል፣ ሰው ከመግደል ዝሙት ከመስራት ኸምር መጠጣት ይቀል መሰለውና قال فاسقني من هذا الخمر خمر كأسا፣ አንድ ጥዋ ስጭኝ፣ አንድ ብርጭቆ ኸምር ስጭኝ አለ። فسقته كأسا፣ አንድ ብርጭቆ ሰጠችው። قال زيديني ጨምሪኝ አለ። ጨምሪኝ እያለ ሲጠጣ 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 እሷንም ተገናኛት፣ ያንንም ህፃን ገደለ። الخمر أم الخبائث፣ ኸምር አስካሪ መጠጥ የቆሻሻ ሁሉ ዋና ነው ይላሉ ዑስማን رضي الله تعالى عنه። فاجتنبوا الخمر አሉ፣ ኸምርን ራቁ። فإنها والله لا يجتمع الإيمان وإدمان الخمر إلا ليوشك أن يخرج أحدهما صاحبه ይላሉ። ኸምር መጠጣትና ኢማን አንድ ሰው ዘንድ አይገኙም አሉ። ኸምር መጠጣት ካለ ኢማን ይወጣል፣ ኢማን ካለ ወይንም ኸምር ይጠፋል እንጂ አንድ ሰው ኸምር እየጠጣ ኢማን አለ ማለት አይችልም አሉ። እና ኸምርን ራቁ፣ የቆሻሻ ሁላ የወንጀል ሁላ ዋና ናት። ያ ሰውዬ አላህን ሲፈራ የነበረው ሰውዬ ዝሙት ላለመስራት ብሎ ሰው ላለመግደል ብሎ ኸምር ጠጣ። ኸምር ከጠጣ በኋላ ዝሙቱንም ሰራው፣ ሰውንም ገደለ። أم الخبائث ይላሉ። ይሄ አሰር ትክክለኛ አሰር ነው። ለዚህ ነው ኸምር ቆሻሻ ነው። አሁን ዛሬም ቢሆን ወደ ዝሙት ሲሄዱ ሰዎች ኸምር ይጠጣሉ በብዛት። ለምንድን ነው? እንድንደፋፈር ምናምን እያሉ። ኸምር ብሎ ማለት የቆሻሻ ሁሉ ዋና ነው፣ የወንጀሉ ሁሉ ዋና ነው። አቡበክር رضي الله تعالى عنه حرم أبو بكر الخمر على نفسه። ራሱ አቡበክር ድሮ ጀምሮ አቡበክር رضي الله تعالى عنه በራው ላይ ኸምርን ሐራም አድርጓል። فلم يشربها في الجاهلية ولا الإسلام፣ በእስልምናም በጃሂልያም አቡበክር ኸምር ጠጥቶ አያውቅም። ምክንያቱም አቅላቸው አእምሯቸው ጤናማ የሆኑ ሰዎች የኸምርን ጉዳት ያውቃሉ። መስለም አለመስለም ጋር የተያያዘ አይደለም። ኸምር ጉዳት እንዳለው ያውቃሉ ጤነኛ አእምሮ ያላቸው ሰዎች። አቡበክር በጃሂልያም አልጠጣም፣ በእስልምናም መቼም አልጠጣም። ወዛሊከ የተወበት ምክንያት ምንድነው? ያልጠጣበት ምክንያት أنه مر برجل سكران፣ አንድ የሰከረ ሰው አጠገብ ያልፋል። አንድ ጊዜ አቡበክር يضع يده في العذيرة፣ እጁን የሰከረው ሰውዬ ቆሻሻ ሰገራ ላይ እጁን ያስነካል። ويدنى من فيه፣ ወደ አፉ ጠጋ ያረጋል ሰገራ የነካውን እጁ። فإذا وجد ريحها፣ ያ የሰገራው ሽታ ሲሰማው صرف عنها፣ እጁን ምልስ ያደርጋል። ሰክሯል፣ እጁ የሚነካው ሰገራ እንዲሆነ አያውቅም። فقال አቡበክር ምን አሉ? إن هذا لا يدري ما يصنع፣ ይሄ ሰውዬ የሚሰራውን አያውቅም ማለት ነው አሉ። وهو يجد ريحها፣ ሽታውን እያገኘው ግን በእጁ ሰገራ እንደሚነካ አያውቅም አሉና فحرمها፣ አቡበክር ኸምርን አልጠጣም እኔም ብሆን እንደዚህ ነው መሆኑ ከሰከርኩኝ አሉ ይባላል። እና ኸምርን አቡበክር رضي الله تعالى ጤነኛ አእምሮ ስላላቸው በጃሂልያም ጠጥተው አያውቁም። ማንኛውም አቅሉ ሙሉ የሆነ ሰው ኸምርን አይፈቅድም መቼም ማለት ነው። አብዱላህ ብን መስዑድ رضي الله عنه ይላል إن الله لم يجعل شفاءكم فيما حرم عليكم يعني في السكر፣ አላህ መድኃኒታችሁን አላደረገም አሉ ሐራም ባደረገው ነገር ላይ። በሐራም ነገር መድኃኒት የለም። ኸምር መድኃኒት አይደለችም። ኸምር ለምንም መድኃኒት አይሆንም። አስካሪ መጠጥ ለምንም መድኃኒት አይደለም። ለበሽታ ሁሉ በሽታ ነው። እንደውም በሽታ ሁሉ በሽታ ያለበት ሰው ሁሉ አብዛኛው አስካሪ መጠጥ እንዲያጠጣ ነው የሚባለው፣ ኸምር እንዲያጠጣ ነው የሚባለው። እና በአንዳንድ አካባቢ አንዳንድ አስካሪዎች መድኃኒት ናቸው የሚባለው አባባል ውሸት ነው። በቃ አላህ Subhanahu Wa Ta'ala ሐራም ላይ መድኃኒትን አላደረገም ነው የሚሉት አብዱላህ ብኑ መስዑድ ረዲየላሁ ተዓላ አንሁ። ላ ተስቁ አውላደኩም ልኸምረ ይላሉ አብዱላህ ብኑ መስዑድ፣ ልጆቻችሁን ኸምር አታቅምሱ ይላሉ። ፈኢነሁም ውሊዱ አለል ፊጥራ፣ በተፈጥሮ ላይ ነው የተወለዱት፣ እነሱ በእስልምና ላይ ነው የተወለዱት። ኸምር አታጠጧቸው፣ በቃ ተፈጥሯቸውን ይለቃሉ፣ አቅላቸውን ይለቃሉ። ህፃን ሁሉ ሲወለድ በእስልምና ነው የሚወለደው። ኸምር አጠጥታችሁ ከእስልምና ውጭ እንዲያታረጓቸው ይላሉ አብዱላህ ብን መስዑድ። ማቅመስም የለብንም ማለት ነው። ግን ምን ዋጋ አለው? እኛ ካልተቆጠብን ልጆቻችን አይተውትም። እኛን ካዩ እኛን መቆጠብ ያለብን መተው ያለብን ነው። قال ابن عباس رضي الله تعالى عنه لما حرمت الخمر خمر حرام ስትሆን مشى أصحاب رسول الله صلى الله عليه وسلم የነቢያችን ሰሃቦች ሄዱ። بعضهم إلى بعض ከፈለው ወደ ከፈለው ሄዱ። وقالوا حرمت الخمر ኸምር እኮ ሐራም ተደረገች ተባባሉ። وجعلت عيدا للشرك የሽርክ ጓድ ተደርጋለች ኸምር አሉ። አዎ አላህ Subhanahu Wa Ta'ala ዘክሮታል። ኸምር መጠጣት የሽርክ ጓድ ነው፣ አይነካም። ሰሃቦቹም ይሄን ያሉት ረዲየላሁ ተዓላ ዐንሁም። ምን ይላሉ አብዱላህ ብን አባስ? ثلاثة لا تقربهم الملائكة ይላሉ። ሶስት ነገር لا تقربهم الملائكة ሶስት ሰዎች መላኢካ አይቀርባቸውም አሉ። አልጁኑብ ጀናብተኛ ፉቃሃዎችም ይላሉ። ወሰክራን የሰከረ ሰው፣ ወልሙተضሚኹ ቢልኸሉፍ ኸልፍ የሚባል ኸልቁ የሚባል ሽቶ አለ፣ ያንን የነካ ሰው ያ የሴት ነውና ነው የወንድ አይደለምና ነው ይባላል። እና ሰክራን መላኢካ አይቀርበውም ተብሏል። እንኳን መላኢካ ጤነኛም ሰው አይቀርበውም የሰከረን ሰው። አቡ ሙሳ አልአሽዓሪ ረዲየላሁ ተዓላ ዐንሁ ምን ይላል? ማ ኡባሊ ሸሪብቱ ልኸምረ አው አበድቱ ሀዚሂ ሳሪያ ሚን ዱኒላህ ዐዘ ወጀል ይላል። ኸምር ጠጣሁኝ ምሰሶ አመለኩኝ አንድ ነው። ኸምር መጠጣት ማለት ያው ሽርክ ነው፣ ወንጀሉ ጣዖት እንደማምለክ ነው። ስለዚህ አንድ ምሰሶ ባመልክም ኸምር ተጠጣሁኝ አንድ አይደለም ወይ ያለ ይባላል። ኸምር ከጠጣሁ ጣዖት አመለኩ ማለት ነው ይላል። እና ወንጀሉ እኩል ነው። ኸምር መጠጣትና ጣዖት ማምለክ አንድ ስለሆነ ነው አቡ ሙሳ አልአሽዓሪ እንደዚህ የሚሉት። እና ኸምር የጠጣ ሰው ጣዖት አላመለኩም ቢል አይሰማም። ምክንያቱም ኸምር ብሎ ማለት ወንጀሉ አስካሪ መጠጥ ብሎ ማለት ጣዖት እንደማምለክ ስለሆነ ማለት ነው። አብዱላህ ብን አምር ምን ይላሉ ረዲየላሁ ተዓላ ዐንሁማ? ላ ተዑዱ ሹራበ አልኸምር ኢዛ መሪዱ ብለዋል። ኸምር የሚጠጡን ሰዎች ቢታመሙ እንኳን አዘይሯቸው ብለዋል። ኸምር ጠጭታዎች፣ አስካሪ መጠጥ ጠጭታዎች ቢታመሙ እንኳን አዘይሯቸው፣ አትጠይቋቸው ወዲያችሁ ብለዋል። ወቃል ምን ይላሉ? ላ ቱሰሊሙ አላ ሸረበት አልኸምር፣ ኸምር የሚጠጣ ሰው ላይ አሰላሙ አለይኩም አትበሉ ብለዋል። ኸምር ጠጭ ከሆነ አንድ ሰው ሰላምታ ንሱት፣ ለሰላምታ አህል አይደለም፣ አሰላሙ አለይኩም አትበሉ። ኸምር የሚጠጣንም ሰው ባህሪው የሚጠጣም ቢሆንም እየጠጣም ቢሆንም ኸምር የሚጠጣ ሰው አሰላሙ አለይኩም አይባልም ብለዋል። አቡ ሁረይራ ረዲየላሁ ተዓላ ዐንሁ ይላል መን ዘና ዝሙት የሰራ ሰው አለ አው ሸሪበ አልኸምረ ወይንም ኸምር የጠጣ ሰው ነዘ አላሁ ሚንሁ ልኢማነ ኢማን አላህ ያወልቅበታል አሉ። ከማ የኽለዑ ልኢንሳኑ አልቀሚሱ ሚን ረእሲሂ ሰውየው ቀሚሱን በራሱ በጭንቅላቱ እንደሚያወልቀው ሁሉ ኢማኑ ይወጣል ነው የሚሉት። ምን ኸምር የጠጣ ሰው፣ ኸምር የጠጣ ሰው ዝሙት የሰራ ሰው ኢማኑ በጭንቅላቱ ልብስ እንደሚወጣ ይወጣል ነው የሚሉት። ስለዚህ ኸምርን መቆጠብ መጠንቀቅ አለብን። ክቡራን ተመልካቾቻችን ከረፍት በኋላ እንገናኛለን። ብዙ አትራቁ።